ወይንሸት ገዛኸኝ ትውልዷና እድገቷ አዲስ አበባ ነው። የ27 ዓመቷ ወይንሸት በታላቅ እህቷ አርአያነት ለምህንድስና ትምህርት ፍቅር እንዳደረባት ትናገራለች። ወጣት ወይንሸት ራዕዩዋን ለማሳካት በሐዋሳ ዩኒቨርሲቲ የምህንድስና ትምህርት ክፍልን ለመቀላቀል ችላለች። ይሁን እንጂ ወይንሸት የምትወደውን ሙያና የትምህርት ክፍል አጠናቃ ለመጨረስ አልቻለችም። ነገሩ እንዲህ ነው። ወይንሸት የሲቪል ምህንድስና ትምህርቷን ለማጠናቀቅ አንድ ዓመት ሲቀራት ያልታሰበ የጤና እክል ገጠማት። ህመሟ ከጊዜ ወደ ጊዜ እየተባባሰ በመምጣት ትምህርቷን እንዳትከታተል ብሎም እንዳትጨርስ እንቅፋት ሆነባት።
4 አመት ድረስ ዘልቄያለሁ። 4 አመት መጨረሻ አካባቢ ላይ ነው እዛው የሆነ አይነት ህመም የጀመረኝ። ጆሮዬን መታመም ጀመርኩኝ፣ ምላሴ መኮላተፍ ምናምን እንደዛ አይነት ነገር ሲጀምረኝ ህመሜ እንደዛ አይነት ነገር ሆኖ ነበር የጀመረኝ። ከዛ ወደ አዲስ አበባ ለ break መጣሁኝ። ለ break በመጣው ጊዜ check ስደረግ ትንሽ አንገቴ ጋር ያለው የአይኔ ነርቭ መጎዳቱን፣ እሱንም አንገቴ ስር ትንሽ tumor እንደነበረች እንደዚህ አይነት ነገር ተነገረኝ። ከዛ በኋላ በፍጥነት ነበረ በ3 ወር ውስጥ ከባድ ህመም በቃ አይኔ በጣም ወደ መድከም አይኔ ወደ መድከም መጣ። ሌላውን አይነት ማለት ህመሜን ጆሮዬን ምናምን treat ቢያደርጉኝም አይኔን ግን ሊመልሱልኝ አልቻሉም ነበረ እና እስከ ውጪ ድረስ ለመታከም ሞክሬያለሁ። እና ግን መጨረሻ ላይ ጉዳዩ እዚህ አንገቴ ስር ያለችው tumor optic nerve ኤን ጎድታው ስለነበረ በጣም በዛ ምክንያት optic እንትን tumor ኡን ለ tumor ኡ የሚሆን ሕክምና ከሰጡኝ በኋላ አይኔን ግን ወዲያው መመለስ እንደማይችሉ፣ የእግዚአብሔር ፍቃድ ከሆነ አንድ ቀን ራሱ ሊመለስ እንደሚችል፣ አሁን ግን sleep አድርጓል አይነት ነገር ነው፣ ሞቷል ሳይሆን sleep አድርጓል የሚል ነገር ነው የሰጡኝ።
ወይንሸት ከአብሮ አደግ ጓደኞቿ ጋር በመሆን በምህንድስናው የትምህርት ዘርፍ ለመሰማራት ከልጅነት ጀምሮ እቅድ የነበራቸው ቢሆንም በወይንሸት ሕይወት የተፈጠረው ችግር ግን ተስፋ አስቆራጭ የነበረና ሞትን የሚያስመኝ እንደነበረ ታስታውሳለች።
በምህንድስናው የትምህርት ዘርፍ መጨረስ በጣም እፈልግ ነበረ። አካባቢ ላይ የነበሩት ጓደኞችም አንድ ላይ እንደዚህ ተያይዘን ያደግነው አንድ ላይ engineering ነበር የገባነው እና በዛ ውስጥ መመረቅ ነበረ ሀሳቤ። አባቴ ጠንካራ ሰው ነው። እሱ እንዳለ ሆኖ እህቴ በምህንድስና የተመረቀችው እና ከብዙ ነገር አንጻር ሙሉ ለሙሉ እሷ role model ናት ብዬ አስባለሁ። ጥንካሬዋ፣ በችግሮች ውስጥ ያላት ጽናት እሷን እያየው በጣም ታበረታኝ ነበረ። እሷ ዋነኛ role model ናት። ከማየት ዓለም ወደ አለማየት ዓለም፣ ራስን ችሎ ከመኖር ዓለም ወደ የሰውን ድጋፍ ወደ መፈለግ ሁኔታ ውስጥ መግባት በጣም በራሱ ይህም ብቻ አስቦ በጣም ከባድ እንደሆነ መገመት ይቻላል። በእኔ በኩል የተፈጠረው ነገር ምንድን ነው? አንድ አመት ነው የቀረኝ ልመረቅ civil engineering። Break time ላይ ነበርኩኝ። በዛ break time ውስጥ ደግሞ የጓደኞች ራሱ እንትን ምክክር አለ፣ ልንመረቅ ነው፣ እንዲህ ልንሆን ነው። ያ ተነሳሽነት፣ ያ የደስታ የሆነ ደስታን ለማግኘት የሚደረገው ሂደት አለ። በዛ መካከል መታመም ማለት የሆነ ደርሰሽ ደርሰሽ እንደ መሰበር ነገር ነው እና ለእኔ በጣም ከባድ ጊዜ ነበር። በቃ መግለጥ አልችልም በቃ የነበረውን ነገር። እና አይኔ ደግሞ በየቀኑ every single day እይታዬ እየቀነሰ እየቀነሰ ነው የሚመጣው እና እንኳን ስለ ደስታዬ የለፋውበት ያ ሁሉ የትምህርት አመታት ስለ መጨረስ በማስብበት ጊዜ እንደዚህ አይነት ነገር ሲገጥምሽ በጣም ከባድ ነበረ። በጣም it was painful። በጣም አዝን ነበር፣ አለቅስ ነበር። መኖር አልፈልግም፣ አይኔ አልበራም፣ በቃ ካሁን በኋላ ተስፋ የለኝም፣ ጓደኞቼ ሊመረቁ ትንሽ ወራት ነው የቀራቸው ብዬ በቃ አስባለሁ። በጣም ከባድ ጊዜ ነበረ። አለቅስ ነበር መኖር እስከ መጥላት ድረስ ማለት ነው። እና ለእኔ ያ ጊዜ በጣም ከባድ ጊዜ ነበረ።
ወይንሸት ከጊዜ በኋላ የደረሰባትን ችግር ተቋቁማ ልክ እንደሷ ሁሉ ከጊዜ በኋላ አይነ ስውር የሆኑ ሰዎችን በማግኘት ተስፋዋን ለማለምለም እንደቻለች ትናገራለች። ያቋረጠችውን ትምህርት እንደ አዲስ በመጀመር ወደ አዲስ አበባ ዩኒቨርሲቲ አቀናች። በዛም በ social work የትምህርት ክፍል ለመማር እድሉን አገኘች። በዚህ የትምህርት ዘርፍም ለ3 ዓመት ያህል ትምህርቷን ከተከታተለች በኋላ በዘንድሮ ዓመት በከፍተኛ ማዕረግ ተመርቃ ከጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማትን አግኝታለች።
ጊዜ በኋላ አይነ ስውራን ከሆኑ ልጆች ጋር ተቀላቀልኩ። በራሱ life experience share ማድረጉ በራሱ ትልቅ ነገር ነበረ።
አይዞሽ በቃ እኛም እንዲሆነን አሁን ተምረን አዲስ አበባ ዩኒቨርሲቲ ገብተን አሁን እንዲህ እየበረታን ነው ሲሉኝ በቃ ረሳሁት ሁላ፣ ማለት almost እንደ መርሳት። በቃ እኔ ደስ እንዲለኝ ቤተሰቦቼም እንዲያዩኝ በቃ የኔ ultimate goal እሱ ነበር። የመጨረሻ አላማዬ just መመረቅ ብቻ የለም። አሁን ግን በኋላ ላይ first semester ላይ grade ኤን ሳየው፣ second semester እየቀጠልኩ ስሄድ ውጤቴ ጥሩ እየሆነ መጣ። ከዛ መጓጓት መጣ። Okay እንዲህም አለ ለካ፣ መመረቅ ብቻ አይደለም፣ በጥሩ ውጤት መመረቅ የሚባል ነገር አለ ብዬ ማሰብ ጀመርኩ። መጣር ጀመርኩ። At the end በጥሩ ውጤት ተመረቅኩ። በእጅግ ከፍተኛ ማዕረግ ነው የተመረቅኩትኝ። ዶክተር አብይ አህመድ እኛን አካል ጉዳተኞችን በክብር ውጤታችንን ዲግሪያችንን ሰጥተውናል። ያቺ moment ራሱ ለእኔ በጣም እጅግ ትልቅ ነበረች።
ወይንሸት የዘንድሮ የአካል ጉዳተኞችና የሴቶች ዘርፍ በመወከል የከፍተኛ ማዕረግ ተሸላሚ በመሆን በቀጣይ ወደ ውጭ ሀገር ሄዳ እንድትማር የትምህርት እድል ማግኘቷንም ገልጻለች።
ለሴቶችና ለአካል ጉዳተኞች ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው ያዘጋጁት ተብሎ የተነገረን እና እኔ በሴቶችም በአካል ጉዳተኞችም ያው ከፍተኛ ውጤት ነው፣ 3.86 ነው ያመጣሁትኝ እና ተካትቻለሁ ብዬ አምናለሁ።
ከጊዜ በኋላ የአይነ ስውርነት ችግር ቢደርስባትም የገጠማትን ችግር ተቋቁማ እዚህ በመድረሷ የተሰማትን ደስታ በመግለጽ በቀጣይ ታላላቅ ችግር ፈቺ የሆኑ ፕሮጀክቶች ላይ ለመሳተፍ እቅድ እንዳላት ገልጻለች።
መማር ፈልጋለሁ። ማስተርሴን በደንብ መማር ፈልጋለሁ። ማስተርሴን ከያዝኩ በኋላ normally ሰፊ ነገሮች ላይ ወይም ትልቅ ነገሮች ላይ መሳተፍ ደስ ይለኛል እና ፕሮጀክቶችን ሰፋፊ የ social problem ኦች ላይ ፕሮጀክቶችን ዲዛይን በማድረግ ብሳተፍ በጣም ደስ ይለኛል።